ይህ የምታዩት መንገድ የሌላ ሀገር መንገድ ቢሆን ኖሮ በ homeless ኦች ወይም በጎዳና ተዳዳሪዎች የተሞላ ይሆን ነበር። ቻይና homeless ኦችን የት አስገብታቸው ወይም ደብቃቸው ነው የሚለውን ጥያቄ በዚህ ቪዲዮ አብረን እንመልሳለን። እስከ መጨረሻው መከታተላችሁ እንዳትረሱ። ሰላም ሰላም YouTube fam, welcome back to my channel። ለማታውቁኝ it's your boy ዳኒ። ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ቻይና ውስጥ የት ነው homeless ኦች የሚኖሩ የሚለውን ዞር ዞር እያልን እንፈልጋለን። እኔ እዚህ ሀገር ስኖር homeless የሚባል አጋጥሞኝ አያውቅም። ወይ ደግሞ ከስንት አንዴ የተለያየ city ላይ ዞሬ አውቃለሁ። ከስንት አንዴ 6 ዓመት ስኖር ትንሽ ነው ያጋጠመኝ። ዛሬ ምን እንደሚመስል አሳያችኋለሁ። እዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁን ተጓዙ። እንግዲህ አሁን የምገኘው downtown center የሆነ ቦታ ነው። ቦታ መርጠን ያሳያችሁኝ እንዳትሉ፣ በኋላ ሌላ ቦታ የተለያየ ቦታ ዞር ዞር እያልን እንፈልጋለን። እና ቻይና ውስጥ እኔ ብዙ አመት ኖሬያለሁ እዚህ ሀገር ውስጥ እና homeless የሚባል የለም። እና ቻይና ውስጥ homeless ለምንድን ነው የሌለው ወይስ የት ገቡ የሚለው ጥያቄ በጣም controversial የሆነ ጥያቄ ነው። ግን እኔ እዚህ ሀገር ስኖር ለ6 ዓመት ያክል በጣም ቢበዛ በተለያየ city ያየኋቸው homeless ኦች ከስድስት ምናምን አይበልጥም። እሱም እዚህ ቻይና ሻንጋይ ውስጥ ስኖር ሶስተኛ ዓመቴ ነው። ሁለት ወይም ከዛ የበለጠ አይቼ አላቅም። ጓንዦ ትንሽ በዛ ይላል ይመስለኛል። አንድ ሁለት ሶስት ሰው ታያላችሁ እዛ ጓንዦ homeless መንገድ ላይ ምናምን ማለት ነው። ሌሎች city ዎች travel ያረኩባቸው city ዎች ግን ሙሉ በሙሉ አላየውም። Small city ሄጄ አውቃለሁ። በጣም village የሚባል city ሄጄ አውቃለሁ። የተማርኩበት province ም poor የሚባል province ነበረና እዛም እንደዚህ አይነት homeless ምናምን አታገኙም። አሁን እዚህ ጋር የተቀመጠችዋ homeless ትመስላለች፣ ግን ቁጭ ብለው chat እያደረጉ ምናምን ነው። እዛ ጋር ያሉ ሰዎችም አዬዎች፣ grandfather, grandma ምናምን ቁጭ ብለው public ቦታ ላይ chat እያደረጉ ነው። እኔ ሶስት አራት የተለያዩ main reason አለ ብዬ አስባለሁ ለምን እዚህ ሀገር homeless እንደሌለ ማለት ነው። ይህ ቪዲዮ እስከ መጨረሻው መከታተላችሁ እንዳትረሱ። አንድ ባንድ ለምን homeless ቻይና ውስጥ እንደሌለ፣ በዛው መንገድ ላይ ደግሞ እየዞርን የተለያየ የ city ው part ላይ ዞር ዞር እያለን homeless አለ የለም የሚለውን አብረን እናያለን። እና ምክንያቱም የሚመስለኝ የመጀመሪያው እዚህ government ለህዝቦቹ የሚሆን affordable የሆነ house provide ስለሚያደርግ ነው። Expensive የሚባል ነው፣ ግን እኔ የምኖርበት ከተማ ሻንጋይ ካሉት ቦታዎች ውስጥ በጣም expensive የሚባለው ነው። ግን still ቤት afford ማድረግ ትችላላችሁ። ቤት እንኳን መግዛት ባይጠበቅባችሁም ተከራይታችሁ ምናምን መኖር ትችላላችሁ ማለት ነው። እና እሱ ነው main reason ብዙ ሰው homeless የማታዩበት ምክንያት ማለት ነው። ሌላኛው reason የሚመስለኝ እዚህ ሀገር ላይ family ይደጋገፋሉ እና ሰው ተቸግሮ ወይ ደግሞ ታሞ መንገድ ላይ ከሚወጣ ይልቅ ከ family ጋር አብሮ እንዲኖር society ው ያለው culture ያስገድደዋል ማለት ነው። ያ ማለት ችግር እንኳ ቢደርስባችሁ ወይ ደግሞ ስራ አጥ እንኳ ብትሆኑ ከ family ዎቻችሁ ጋር ተጠግታችሁ መኖር ትችላላችሁ። መንገድ ላይ መውጣት አይጠበቅባችሁም ማለት ነው። እና እዚህ public ቦታዎች ላይ እንደምታያቸው ምንም አይነት ሰው የለም። የምታዩት ሰው በሙሉ enjoy እያደረገ ወይ chat እያደረገ ምናምን ያለው። እስኪ ዞር ዞር እያልን ሌሎችንም ቦታዎች እናያለን ማለት ነው። ይህ የምታዩት ሉጂያዙይ ይባላል። የሻንጋይ ከተማ business center ነው እና ጽድት ያለ ነው። ውጭ ላይ የተቀመጠ ምናምን የለም። እኔ አሁን እዚህ ጋር ብቀመጥ እዚህ ጋር ያሉ security ዎች ምናምን ያስነሱኛል ብዬ አስባለሁ። City ው እንደምታዩት almost ዛሬ Friday ከስራ በኋላ ነው። Almost 5 ሰዓት ምናምን ሆኗል። እንደምታዩት በጣም የተጨናነቀ road ነው የሚታየው ከዚህ ጋር። እስኪ ይሄኛው እንግዲህ more business center ስለሆነ ይሆናል maybe homeless የሌለው። ወደ ሌላ part public park ወዳለበት ወይ ደግሞ ብዙ business center ወዳልሆኑ ቦታዎች ምናምን ዞር ዞር እያልን homeless እንፈልጋለን።
እና መንገድ ላይ እየተጓዝኩ ነው። Random ቦታ መርጬ። እንደምታዩት street ኦቹ ጽድት ያሉ ናቸው። ይሄ ለመጓዣ ብቻ የተፈቀደ ናቸው። ሌላ ቦታ መርጠን እናያለን። ለ homeless ሊገኝ የሚችልበት ቦታ፣ public ፓርኮች ምናምን ያለበት ቦታ ወደዛ እየሄድኩ ነው። በዛውም መንገድ ላይ ምን እንደሚመስል እያያችሁ፣ ጽድት ያለ መንገድ አላቸው። ከዛ ውጭ ደግሞ main የሆነው ነገር ዛሬ homeless የሚባል ነገር አታዩም። Okay guys፣ አሁን ወደ metro station እየገባሁ ነው። ወደ ሌላ ሰፈር ሄጄ ምን እንደሚመስል ለማየት ማለት ነው። እና ሌላው homeless ምክንያት የሚመስለኝ ሌላ ሀገር ላይ፣ especially እንደ US አይነት ሀገሮች ላይ ሰው drug addicted ነው። Majority ው ማለት ሳይሆን homeless የሚሆነው ሰው ወይ drug addicted ነው ወይ ደግሞ mental disorder ምናምን ሊኖርበት ይችላል ያ ሰው ማለት ነው፣ ለዛ ህይወት የሚያጋልጠው። እና government ኡን እንደዛ አይነት ሰዎችን take care ከማድረግ አንጻር ምንም አይነት service provide ስለማያደርግላቸው ወይ ደግሞ የተጠናከረ ስራ ስለማይሰራበት እንደዚህ አይነት የታመሙ ወይ ደግሞ drug addicted የሆኑ ሰዎች ላይ ለ homeless ነት ይጋለጣሉ ማለት ነው። ቻይና ግን በሌላ መንገድ እንደዚህ አይነት አንደኛ የ drug መጠቀም እዚህ ሀገር ላይ በጣም restricted ነው። ለምሳሌ አሁን ኮካይን ወይ ደግሞ የተለያየ substance ተጠቅማችሁ ብትገኙ ያ የመጨረሻችሁ የሚሆነው እስር ቤት ነው። ከዛም አልፈው ሊገሏችሁ ይችላሉ ማለት ነው። በጣም ያን ያክል restricted ናቸው። እሱ አንደኛው factor ነው። የእኛ ሀገር ኢትዮጵያ ደግሞ የሚመስለኝ ትልቁ factor አንደኛ still poor country ነው። ከዛ በመቀጠል ደግሞ በየጊዜው ጦርነት ይኖራል። እሱ እሱ ጎዳና ላይ እንድትወጡ ያስገድዳችኋል ማለት ነው። ምክንያቱም ቤታችሁ ከፈረሰ በጦርነት፣ ቤታችሁ ከተቃጠለ ወይ ደግሞ በምትኖሩበት አካባቢ ከተገለላችሁ ጎዳና መውጣታችሁ አይቀርም። እሱ እሱ ምክንያት እንዳለ ሆኖ ማለት ነው። አሁን የምሄደው People Square የሚባል ቦታ ነው። እዛ public ፓርኮች ምናምን ያሉበት ቦታ ስለሆነ እስኪ እዛ ፓርኮች ውስጥ እንደ ሌሎቹ ሀገር የተኛ ሰው ወይ ደግሞ ቁጭ ብሎ ብር የሚጠይቅ ምናምን ሰው ካለ አብረን እናያለን ማለት ነው። Guys፣ እንግዲህ People Square ደርሰናል። እዚህ ብዙ ጊዜ parking በጣም ብዙ ሰው የሚበዛበት ቦታ ስለሆነ መንገድ ላይ ምን እንደሚመስል ዞር ዞር እያልን እናያለን። እዚህ ጋር የተቀመጠ ሰው ብቻ ነው የሚታየኝ። ይሄም ከ metro station የወጡ ወይ ደግሞ ከስራ ወጥተው ዝም ብለው chill እያደረጉ ያሉ ሰዎች ይመስለኛል። በዚህ ጋር እንሄድና ወደዛ ተመልሰን ከኋላ ወደዛ ወደ ከተማው እንገባለን ማለት ነው። እና እዚህ ጋር እንደምታዩት እንግዲህ ፓርክ ነው። የተቀመጠ ሰው ብቻ ነው የሚታየኝ። እዚህ ጋር ያለው እዛ ጋር foreigner ኦች ናቸው። እስኪ ዞር ዞር እያልን city ው ምን እንደሚመስል በዛው እናያለን። የተቀመጠ ሰው ብቻ ነው የሚታየኝ። መንገድ ላይ የተኛ ወይ ደግሞ ቁጭ ብሎ ብር የሚለምን ሰው ምናምን የለም እዚህ ማለት ነው። እና search ባረኩት መንገድ መሰረት ቻይና ውስጥ የ homeless rate ኡ 0.4 ብቻ ነው። ያ ማለት እንግዲህ እዚህ ሀገር የሚኖረው አንድ ነጥብ ምናምን ቢሊየን ህዝብ ይኖራል። ሻንጋይ ከተማ ብቻ 25 ሚሊየን ህዝብ ይኖራል ማለት ነው። እና ከዛ ውስጥ እንግዲህ 0.4 ብቻ ነው homeless።
ያኛውን percent homeless እንግዲህ መንገድ ላይ አይደለም ያለው ማለት ነው፣ ወይ በ government facility፣ ከዛ ውጭ ደግሞ ከ family ጋር በመሆን ሕክምና የሚያስፈልገው ሕክምና እያገኘ፣ ስራም ከ family ጋር በመሆን እንግዲህ የሚያስፈልገውን ነገር ያገኛል ማለት ነው እንጂ ወጦ መንገድ ላይ shelter አጥቶ፣ መጠለያ አጥቶ፣ መንገድ ላይ ዳስ ሰርቶ ምናምን ተኝቶ የሚኖር ሰው አታገኙም እዚህ። ግን ሌላ travel አረኩበት city በሙሉ ምንም አይነት homeless የለም። Poor city ም poor የሆነ province ም ብትሄዱ ማለት ነው። እና ይሄ በጣም ነው የሚያስገርመው። ይህን የሚያክል ህዝብ እየኖረበት ምንም አይነት homeless አለመኖሩ በጣም government ኡም ህዝቡም በጣም እየሰራ እንደሆነ ያስታውቃል። ከድህነትም እየተላቀቁ አሁን ላይ ኢኮኖሚያቸው እንግዲህ lead ለማድረግ እየጀመሩ ስለሆነ፣ እንደዛም ሆኖ ግን US እንግዲህ ለረጅም ዓመት የዓለምን ኢኮኖሚ ስትመራ የነበረች ሀገር ናት። ግን homeless still በጣም እያስቸገረ ያለበት ሁኔታ ላይ ነው ያሉት። በየጊዜው በየአመቱ ኑሮ ውድነት፣ የስራ አጥነት ቁጥር መጨመር ምናምን ለ homeless እያጋለጣቸው ይገኛል ብዬ አስባለሁ። ከዛ ውጭ ደግሞ drug፣ criminal rate increase ማድረግ ምናምን ሌሎቹ ትላልቅ factor ኦች ናቸው US ላይ criminal ምንድነው homeless እንዲጨምር ማለት ነው። ቻይና በሌላ መንገድ ግን እዚህ ጋር እንደምታዩት እንግዲህ መንገድ ላይ ቁጭ ያለ chat የሚያደርግ ሰው ምናምን ብቻ ነው የምታዩት። እስኪ ሄጄ በማላቅበት መንገድ ውስጥም እየገባው ለማየት እሞክራለሁ። ምናልባት የተደበቁ homeless ኦች ካሉ ማለት ነው። ሳይክል ይዞ መግባት አይቻልም።
下来推，下来推，推过去。
ህግ የማያከብር ካለ እዚህ ሀገር ላይ በቃ እንደዚህ ጋማ ትያዛላችሁ።
阿里巴巴给你们开的那个导游车，你们就带着小妹妹去玩。
ይሄኛው Nanjing Road ይባላል። People Square መጀመሪያ የመጣንበት ነው። ይሄ የምታዩት ቦታ Nanjing Road ይባላል። እንግዲህ business street ነው። አሁን ላይ Friday ነው። በዛ ላይ night time ምናምን ስለሆነ በጣም ብዙ ሰው አለ እዚህ። እዚህ እንኳ homeless በታምር አይኖርም። ግን ለማንኛውም ያው እዚህ ብዙ ጊዜ homeless የሚኖረው downtown አካባቢ ምናምን ነዋ። እስኪ ዞር ዞር እያልን፣ ምክንያቱም LA ምናምን ያሉ ቪዲዮዎችን እያየሁ ነበረ እና እዛ በጣም homeless rate ኡ በጣም ብዙ ነው ማለት ነው። እነዚህ እንደ ጋሪ ነገር ናቸው፣ የ city ባቡር ናቸው የሚባል ነው። ለማንኛውም እዚህ tour ማድረግ ከፍላችሁ tour ማድረግ ትችላላችሁ ማለት ነው።
放掉了。
Alright guys፣ እንግዲህ main ከሚባለው road ወጥቻለሁ። ምክንያቱም እንደዚህ አይነት ቦታ ላይ homeless በጣም አይኖርም ብዬ አስባለሁ። 你好，你好። እና እስኪ ውስጥ ለውስጥ ወዳለው መንገድ ገብቻለሁ። እንደዚህ አሮ ነው ምን አይነት ሰፈር እንደሆነ የኛው መኖሪያ ቦታዎች፣ shop ኦች ምናምን ናቸው፣ ግን ጠበባብ መንገዶች ነው ያሉት እና ውስጥ ለውስጥ ገብተን ያ ውስጥ ለውስጥ እየገባን ደግሞ homeless ኦች የት ነው ያሉት የሚለውን check እናደርጋለን።
伊拉搿种侪老流氓，更加勿欢迎。
ታያችኋል። መንገዱ ጥርት ያለ ነው። ሰው የለም። በየት side ብሄድ ይሻላል? Maybe በዚህ ጋር ሊኖር ይችላል። እስኪ ዞር ዞር እንበል። እዚህ ጋር delivery የሚሰራ ነው እንጂ homeless አይደለም። እዚህ ጋር እንደውም ቆሻሻ ምናምን አለ። ይሄ ከጀርባ ስለሆነ አይታይም ተብሎ ነው። ግን city ው ጽድት ያለ ነው። ቆሻሻ ስለ ይሄኛው የተጠራቀመ የሚጣል ነው። Maybe ቆሻሻ የሚለቅሙትን መኪና እየጠበቀ ምናምን ነው። እንግዲህ ለዚህ ናቸው ውስጥ ለውስጥ። ይሄ downtown ከጀርባ ነው።
Maybe በዋናው main road እንኳ homeless ባይኖር በእንደዚህ አይነት ቦታ መኖር አለበት like ካለ አገሪቱ ውስጥ ማለት ነው። ግን ምንም አይነት ውጭ ላይ የተኛም ወይ ደግሞ ቁጭ ብሎ መንገድ ላይ የሚለምን ምናምን የለም። እዚህ ጋር እንግዲህ ዳስ ምናምን አታዩም። እሱ homeless እንደሌለ እዚች ሀገር ላይ proof ነው ማለት ነው። እዚህ ጋር እንግባ። እዚህ ጋር ምን አለ? ብዙ ጊዜ አሁን እንደዚህ አይነት ቦታ ላይ ዳስ ምናምን ታገኛላችሁ። ይሄ ምንድን ነው እዚህ ጋር? የሆነ መካዝን ነገር ነው የሚመስለው። ይሄ homeless ቤት ይመስላል። ምንድን ነው? ቆሻሻ መጣያ። Okay, how about this one? ይሄኛው ደግሞ ፖሊሶች security የሚቀመጡበት ቦታ ነው። አይ እኔ የለም፣ homeless የሚባል ነገር የለም። አሁን ውስጥ ለውስጥ እየገባው ነው። ማለፍ ይቻላል አይቻልም? እስኪ map ኤን ልየው።
到什么地方？
哎，这里可以去外面吗？
不可以。
不可以。
那边。
这边吗？哦，回去。Guys, ይሄ ለካ ወደ አሮ ነው ምን አይነት ቦታ እንደሆነ። አንዳንዴ ዝም ብላችሁ ያገኛችሁትን መንገድ ተከትላችሁ አትሂዱ። እሺ። እኔ አሁን እዚህ ጋር መውጫ መንገድ መስሎኝ መውጫ የለውም ማለት ነው። ለማንኛውም እንመለስና ወደ ሌላ መንገድ እንሄዳለን። እና like፣ subscribe፣ share እያደረጋችሁ፣ ብዙ ሰው ቪዲዮ ያያል ግን like subscribe አያደርግም። እና guys, like subscribe አድርጉ። አንደኛ ቻናሉን ያሳድጋል፣ ከዛ ውጭ ደግሞ ለሌላም ሰው ይደርሳል እና more ቪዲዮ እየሰራን እንድንመጣ like፣ subscribe፣ share ማድረጋችሁን እንዳትረሱ። ቸልኬ I think we can go through here. እና እንግዲህ እንደዚህ አይነት ቦታ ላይ ነው homeless ሊኖር የሚችለው። ምክንያቱም ይሄ አንደኛ ከ main road የተደበቀ ነው። በዛ ላይ እንደምታያቸው መኪኖች፣ ይሄ ምንድን ነው bike ኦች ምናምን አንዳንድ እቃ ይኖራል እና እንደዚህ አይነት ቦታ ላይ የተኛ ሰው የለም። እዚህ ጋር አሁን security ምናምን ነው የምታዩት እንጂ homeless የለም ማለት ነው።
小马树好
Guys, እንግዲህ ፓርክ ውስጥ ነው ያለነው። የለም ሰው አለ፣ couple ኦች፣ አንዳንድ ትላልቅ ሰዎች ደቅ ብሎ ምናምን ቁጭ ብሎ የሚተክዘው ይተክዛል፣ እዛ ጋ ይበላል፣ እዚህ ጋ ስልኩን እየነካካ ምናምን ያለው፣ ተኝቶ ምናምን የሚታየኝ ሰው የለም። Almost guys, እስኪ ሳይክል እንከፍትና ማለት ነው። በሳይክል ደግሞ ዞር ዞር እያልን መንገዶቹን ማየት ይሻላል። ምክንያቱም እየተጓዝኩኝ ሙሉን cover ማድረግ አልችልም። ሙሉንማ ይሄን city cover ማድረግ ከባድ ነው፣ ግን ቢያንስ አንዳንድ road ኦችን cover ለማድረግ በሳይክል ይሻላል። እዚህ ጋር scan አድርጋችሁ ነው ሳይክል የምትከፍቱት። እዚህ ሀገር ላይ እንደዚህ አይነት ሳይክሎች በየቦታው አሉ ማለት ነው። ለማንኛውም ለ public available የሆኑ እና በጣም cheap ናቸው። በቃ ስንት RMB፣ 2 RMB ምናምን ብትከፍሉ ነው በ trip እና ወይ ደግሞ በወር 10 ምናምን 30 ብር፣ 30 RMB ነው የምትከፍሉት። እና እዚህ ታክሲ ምናምን ከምትጠሩ እነዚህ በጣም comfortable ናቸው። በዛ ላይ city ው በጣም crowded ስለሚሆን መኪና ታክሲ ውስጥ ገብታችሁ ምናምን በቃ እዛ traffic jam እንትን ሊላችሁ ይችላል ማለት ነው። Okay፣ በዚህ መንዳት ይቻል አይቻል ግን አላውቅም። ለማንኛውም እዚህ ጋር ትራፊክ አለ። ሳይክል መንዳት አለ። By the way ሳይክል መንዳት አይቻልም ይላል sign ኡ፣ ግን ትራፊኩ አላየኝም። አምልጠናል፣ አምልጠናል፣ አምልጠናል።
በየት ጋር እንሂድ guys? ሁሉም ቦታ ተመሳሳይ ነው። እስኪ በዚህ ጋር ልግባ። ምንድን ነው ያለው በዚህ ውስጥ? እንደ ቅድሙ መግቢያ መውጫ እንዳላጣ እንጂ በማላውቀው ቦታ እየገባሁ። እዚህ ሀገር በተአምር አትጠፉም ማለት ነው። ስልካችሁ እስካለ ድረስ map access ማድረግ በጣም ቀላል ነው። ሁሉም location guys እንግዲህ homeless ፍለጋው እንደቀጠለ ነው። እስካሁን እንግዲህ ምንም አይነት homeless አላጋጠመንም። ይሄ ጥሩ ነገር ነው። Like እኔ አገኛለሁ አንድ at least ለእናንተ ለማሳየት ብዬ ነበረ። ዛሬ ግን እንግዲህ በጣም ብዙ መንገድ ነው የዞርኩት፣ ግን ማግኘት አልቻልኩም። Maybe ሌላ ጊዜ እንደዚሁ ስንቀሳቀስ የማይ ከሆነ ቪዲዮን ቀርጬ ለማካተት ሞክራለሁ። ለዛሬው ግን homeless የለም እና city ው ይሄን ይመስላል። Already crowded ሆኗል። ዛሬ Friday ማታ ስለሆነ ደግሞ ሰው ይበዛል ማለት ነው። እና guys እንግዲህ ይህን ይመስላል። እዚህ city ውስጥ ምንም አይነት homeless የለም። ምናልባት የሆነ የተደበቀ ቦታ ሊኖሩ ይችላሉ፣ ወይ ደግሞ የ homeless ኦች የሚኖሩበት shelter ይኖራል። እሱን የት እንዳለ አላቅም። ግን ዛሬ ዞር ዞር ባልኩበት አጋጣሚ ምንም አይነት ሰው አላጋጠመኝም። ከዛ ውጭ ደግሞ እዚህ ከተማ ስኖር ለረጅም ዓመት ነው እና በዛ ጊዜ ውስጥ ምንም አይነት homeless አያጋጥማችሁም። ከስንት አንዴ እንዳልኳችሁ ሊኖር ይችላል። 100% አታገኙም ማለት ሳይሆን በጣም rare ነው እና ይህን ያክል population ካለው ማህበረሰብ እንግዲህ በጣም ብዙ homeless ይኖራል ተብሎ ነው የሚገመተው። ግን reality ው ምንም አይነት homeless የለም። ቢኖሩም እንዳልኳችሁ በጣም government በጣም take care ያደርጋቸዋል። ከዛ አልፎ family ልጆቻቸውን ወይ ደግሞ ቤተሰባቸውን ሲቸገሩ ወይ ደግሞ ጎዳና እንዳይወጡ በጣም ይንከባከቧቸዋል ማለት ነው። ከዛም አልፎ ደግሞ drug፣ እዚህ ሀገር የ drug restricted መሆናቸው፣ ከዛም አልፎ crime rate ኡ low መሆኑ፣ ጦርነት አለመኖሩ ምናምን የ homeless rate ኡን እንዲቀንስ አድርጎታል ብዬ አስባለሁ። ከሌሎች ሀገር እንደ ኢትዮጵያ ካሉ ሀገሮች ጋር compare ስታደርጉት ማለት ነው። እና ይሄ በጣም አሪፍ ነገር ነው። የ homeless rate ኡ ቀነሰ ማለት ያ ማለት ኢኮኖሚው እያደገ ነው ማለት ነው። ግን ኢኮኖሚያችሁ አሪፍ ስለሆነ ብቻ ደግሞ homeless ን ታቃልላላችሁ ብዬ አላስብም። ምክንያቱም US እንግዲህ ኢኮኖሚያቸው ለረጅም ጊዜ እየመሩ የነበሩ ናቸው። ግን still homeless rate ኡ ከዛ ከፍተኛ ነው። ከዛ ውጭ ያላደጉ ሀገሮች እንደ ፊሊፒንስ፣ ናይጄሪያ፣ አፍሪካ በጣም ብዙ ሀገሮች በጣም ከፍተኛ homeless rate አለ። ኢንዲያ population ኑም እዛ ትልቅ ስለሆነ ማለት ነው። እና እነሱ ሀገሮች ይሄ ምንድነው homeless rate ኡን reduce ማድረግ አልቻሉም። ቻይና ግን reduce በማድረግ ግንባር ቀደም ናቸው። እና ለዛሬ የነበረን vlog ይህን ይመስላል። ከተመቻችሁ like፣ subscribe፣ share በማድረግ ለሌሎቹ እንዲደርስ አድርጉ። Comment ካላችሁ ወይ ደግሞ ስለ homeless ቻይና ያሰሩትን ስራ ምን እንደሚመስል comment ላይ ጻፉልኝ። ዳን የነበርኩኝ። እስከ ቀጣይ ሌላ ቪዲዮ እስክንገናኝ I'm signing out, bye.